አዲስ አበባን ከዋና ዋና የክልል ከተሞች ጋር ከሚያስተሳስሩ እንዲሁም ከፍተኛ የኢኮኖሚ እንቅስቃሴ የሚከናወንባቸው የከተማ መውጫ የሆኑ መንገዶች በግንባታ ላይ ይገኛሉ። የመንገድ ፕሮጀክቶቹ በከተማ መግቢያና መውጫ ላይ የሚፈጠር የትራፊክ መጨናነቅን ለመቅረፍ ታልመው ነው የሚገነቡት። ግንባታ ላይ ከሚገኙ ፕሮጀክቶች መካከል ምዕራፍ 1 የእንጦጦ ማርያም ጠፈር ምርምር ማዕከል ኮተቤ መገንጠያ ፕሮጀክት ይጠቀሳል።
ፕሮጀክቱ እንጦጦ ማርያም ጠፈር ምርምር ማዕከል ኮተቤ መገንጠያ ይባላል። አጠቃላይ ርዝመቱ 18.58 ኪሎ ሜትር ነው። ስፋቱ ወደ 31 ሜትር አካባቢ ነው። 24 ሜትር carriage ያለው፣ 12 ሜትር በቀኝ፣ 12 ሜትር በግራ፣ እንዲሁም 3 ሜትር በቀኝና በግራ የእግረኛ መንገድ አለው። መሀል ላይ ማካፋይ 1 ሜትር አለው። አጠቃላይ 31 ሜትር ስፋት ያለው መንገድ ነው።
በፕሮጀክቱ አሁን ላይ የመጀመሪያ layer የአስፋልት ንጣፍ የተጠናቀቀ ሲሆን የአስፋልት ድረባና የእግረኛ መንገድ በመገንባት ላይ ይገኛል።
ፕሮጀክቱ ያው አሰር ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር የሚባል ደረጃ 1 ሀገር በቀል ስራ ተቋራጭ ነው እያከናወነ ያለው። በርካታ የአፈር ስራዎች ተከናውኖ ያለፉት ዓመታት ያሳለፍ ነው። እንደሚታወቀው ከእንጦጦ ማርያም እስከ ኮተቤ ምንም አይነት ነባር መንገድም አልነበረውም። ሙሉ በሙሉ ጫካ ነው የነበረው። እነሱ በሙሉ ስራዎችን ተከናውነው አፈር ስራዎችንም የ subbase ስራዎችንም በሙሉ አልቀው አሁን ያለበት ደረጃ ሙሉ በሙሉ አስፋልት ተጠናቋል። የመጀመሪያ layer አስፋልት ተጠናቋል።
የፕሮጀክቱ አጠቃላይ አፈጻጸም አሁን ላይ ከ67% በላይ የደረሰ ሲሆን ግንባታውን እስከ ቀጣይ ዓመት ህዳር ወር ድረስ ለማጠናቀቅ እቅድ መያዙም ተገልጿል።
አሁን ያለበት ደረጃ ወደ 67.55% ተሰርቷል። ከመጀመሪያ እስከ መጨረሻ ድረስ የመጀመሪያው layer አስፋልት ንጣፍ ተሰርቷል። አሁን በመስራት ላይ የምንገኘው ቀጣይ layer ኦችን ነው። ቀሪ ስራዎችንም እስከ የሚቀጥለው ዓመት ህዳር ድረስ እናጠናቅቃለን ብለን እናስባለን።
በዚህ ሰዓት ያው የእግረኛ መንገድ እንደሚታየው እየሰራ ነው ያለው። ድራቢ አስፋልቶችም እየሰሩ ነው ያሉት። ባለን ቀሪ ጊዜ ከአቅም በላይ የሆነ ችግር ካላጋጠመን በስተቀር የሚጠናቀቅ ነው የሚሆነው ማለት ነው።
በተመሳሳይ በምዕራፍ 2 ከእንጦጦ ማርያም ጉለሌ እጽዋት ማዕከል ድረስ እየተገነባ የሚገኘው የመንገድ ፕሮጀክት በመፋጠን ላይ ነው።
ፕሮጀክቱ ጥቅምት 22 2017 የተጀመረ ሲሆን የተያዘለት በጀት 1.8 ቢሊዮን አካባቢ ነው። የስራው ተቋራጭ የኢትዮጵያ መንገዶች አስተዳደር የዓለም ገና መንገድ ጥገና ዲስትሪክት ሲሆን ወጪው የሚሸፈነው በኢትዮጵያ መንግስት ነው። ፕሮጀክቱ 4.7 ኪሎ ሜትር ርቀት ይወስናል ያካልላል። የፕሮጀክቱ ስፋት 19.7 ሜትር ወደ ጎን ይሰፋል። ሁለት የመኪና መመላለሻ carriage ኦች ሲኖሩት አንደኛው የ emergency parking lane አለው። ከሱ ቀጥሎ storm drainage እና greenery የምንለው 2 ከ50 አለው። ከስር storm drainage ነው፣ ከላይ greenery ነው። ከዛ በኋላ 4 ሜትር የመሮጫ track አለው። End ላይ utility የኤልፓ፣ የቴሌ እና የካሜራ መስመሮች underground የሚቀበሩ መስመሮች ያካትታል። አጠቃላይ ስፋቱ 19.7 ሜትር ይሆናል።
አሁን ላይም ከፕሮጀክቱ አጠቃላይ ስራ 57% ተጠናቋል።
የፕሮጀክቱ በ physical አፈጻጸማችን 57% አካባቢ ሰርተናል። ስራው ምን ምን ያካትታል? የአፈር ቆረጣ ስራ አለው። የአፈር ሙሌት ስራ አለው። የድጋፍ ግንብ ስራዎች አሉት። የውሃ ማስወገጃ ቱቦ ቀበራና backfill ስራዎች አሉት። ከነሱ በተጨማሪ የአስፋልት ንጣፍ ስራና ከአስፋልቱ ስር የተመረጠ ጠጠር ወይም subbase የምንለው ስራ ያካትታል። እነሱን activity ዎች ያካትታል። አሁን ያለበት ሁኔታ በፕሮጀክቱ 14 የሚሆኑ የቱቦ ዝርጋታ ስራዎች ሲኖሩት ከ14ቱ ዘጠኙ ሙሉ ለሙሉ አልቀው ወደ ስራ የገቡ ሲሆን አምስቱ አሁን በምናየው እየተሰራ በምናየው ስር የሚካተቱ ናቸው። ከአፈር ሙሌት ስራው ጋር ጎን ለጎን የሚከናወኑ ይሆናሉ። የአስፋልት ስራው ከ4.7 ኪሎ ሜትሩ ወደ 2 ኪሎ ሜትሩ የ dual carriage ኡና የ parking lane ስራው የተሰራ ሲሆን majorly የመሮጫ track ኡና የ existing አስፋልቱ ላይ ደግሞ የእግረኛ መንገድ አለ። እሱን የማሻሻል ስራ በቀጣይ የምንሰራቸው ስራዎች ይሆናል።
የመንገድ ፕሮጀክቶቹ ሲጠናቀቁ ከደብረ ብርሃን በኩል አዲስ አበባን አቋርጠው ወደ ጎጃም መስመር የሚጓዙ ተሽከርካሪዎች ወደ መሀል ከተማ ሳይገቡ እንዲጓዙ ያስችላል። ይህም የትራፊክ ፍሰቱን ያቀላል።
በደብረ ብርሃን በኩል ወደ ደሴ ያለውን መውጫና በዚህ በማርቆስ በኩል አድርጎ ወደ ጎጃም ያለውን መውጫዎች majorly የሚያገናኝ ሲሆን፣ ይሄ ደግሞ traffic volume ኡ አዲስ አበባን ሳይረግጥ ሌላ የግል ኮንትራክተር የሰራውና እኛ የሰራነውን መንገድ access በማድረግ ዋና የአዲስ አበባ ትራፊክ መጨናነቆች ሳይገባ access እንዲያደርግ ያደርገዋል። ያ ደግሞ የጉዞውን ርቀት በ50% ይቀንሰዋል ብለን expect እናደርጋለን። ሌላ ይሄ ቦታ ያው እንጦጦ ፓርክ major ያለበት ቦታ ስለሆነ ለቱሪዝም contribute ያደርጋል ብለን እናስባለን።
ሸገር ከተማን ከአዲስ አበባ ከተማ ጋር በማስተሳሰር የተቀናጀ የኢኮኖሚና የልማት እንቅስቃሴዎች እንዲኖሩ ያደርጋል።
የአዲስ አበባ ነዋሪ ከአያት፣ ኮተቤ፣ አባዶ፣ ጣፎ ወደ ሱሉልታ መሄድ ቢፈልግ፣ ወደ አስኮ መሄድ ቢፈልግ፣ ቡራዩ መሄድ ቢፈልግ በመገናኛ ፒያሳ አድርጎ መሄድ አይጠበቅበትም። በዚህ መጠቀም ይችላል እና ይህም በመሆኑ በጣም ትልቅ የትራፊክ ፍሰት፣ በተለይ የአዲስ አበባ መሀል ከተማ ያለው የአዲስ አበባ የትራፊክ ፍሰት በእጅጉ ነው የሚያቀለው ማለት ይቻላል።
ከዚህም ባሻገር የትራንስፖርት እንቅስቃሴውን በማቀላጠፍ ለማህበረሰቡ እፎይታን የሚሰጥ እንዲሁም የአሽከርካሪዎችን ጊዜ በመቆጠብ ድካምና እንግልት ያስቀራል።
አዎ፣ በፊት ከነበረው አሁን በፊት የነበረው በጣም ያው ቅድም እንደተናገርኩኝ ያው ኮረኮንች ነበረ። በጣም አባጣ ጎርባጣ የነበረ፣ በቃ በጎርፍ ውሃ የሚተኛበት መንገድ ነበረ። ከዛ እንደውም በሰው ኃይልም ሲሰራበት የነበረ ጊዜ ነበረ ከዚህ በፊት የነበረው እና መኪናዎች በሚወጡበት ጭቃ በክረምት በሆነበት ጊዜ እየተገፉ ነበረ። በሰው ኃይል እየተገፋ በመኪና መኪና እየተጎተተ ይካሄድ ነበር። አሁን ግን ያው መንገዱ በጣም ደረጃን የጠበቀ ስለሆነ እና ያለውም ከፍጥነትም አኳያ ቅድም እንደተናገርኩ በቃ 5 ደቂቃ መንገድ ነው የሚፈጀው። እንደ በፊቱ 45 እና 40 ደቂቃ የሚፈጅ አይደለም።
መንገዱ እንዳየሁት ከሆነ ቆንጆ ነው። እዛ ያለውን crowded በዚህ ይቀንስልናል። አንደኛ ሰዓት ምናምን አይዘንም በዚህ ከሆነ highway አይደል? በቃ እሱ ለኛ ትልቅ ጠቀሜታ አለው ብዬ አስባለሁ። እዛ ትንሽ መኪናም መንገዱ ይዘጋጋል፣ መብራት ይይዝሃል፣ ትቆማለህ። ይሄ ደግሞ ለኛ ትልቅ ጠቀሜታ አለው። ሰዓት አንጠብቅም፣ እንሄዳለን።